በብዙ ነገር እግዚአብሔር ረድቶኝ እዚህ ቆሜያለሁ። በልጅ በኩል እግዚአብሔር አይፈትን የሰው ልጅ። እኔን ብዙ ነገር ደርሶኝ ሕፃን ልጅ 9 ወር ልጅ፣ ይሄ መድኃኒት ለ9 ልጅ ወር የታዘዘ መድኃኒት ነው። ከባድ መድኃኒት ነው። ይሄ መድኃኒት አይገኝም ተባለ። ይሄ መድኃኒት ሐዋሳ ላይ ክብሩ ክሊኒክ ላይ ነው የተገኘው። የሚያውቁት ያውቃሉ። በጣም ተጨንቄ ነበረ። ይሄ መድኃኒት ከሰውነቷ ካጣች ልጅቷ አትችልም ተብሎ።
አክብሩት ኢየሱስን ባካቸው።
ለእግዚአብሔር የሚያንሳል ድገሙለት።
በደንብ ይጨበጨብ በእውነት።
እዛ ወገኖቼ ሁል ጊዜ እዚህ ሲመጣ ለመስከር እፈልጋለሁ፣ ግን በለቅሶ በእንባ በደስታ ውስጥ አልችል ስል ፕሮግራሙን እካፈላለሁ። እዚህ እመጣለሁ። በውስጥ እግዚአብሔርን አመሰግነዋለሁ፣ እመለሳለሁ። እንግዳ መልአክ የነቢዩ ነገር እንዲሰራ እንግዳ መልአክ እያለ የጸለየው የሰበከው ስብከት ለእኔም ሰርቷል። እንግዳ መልአክ የነቢዩ ነገር እንዲሰራ፣ እንግዳ መልአክ ይስሐቅ ቤት የመጣ የእንግዳ መልአክ፣ እነ አብርሃም ቤት የመጣ እንግዳ መልአክ፣ እነ ሉቃስ ቤት የመጣ፣ እነ ኤልሳቤጥ የመጣ እንግዳ መልአክ የነቢዩ ነገር ነገሩን ወደዚህ እንዲያሰፋ ነገሮቹ ላይ ጣልቃ እንዲገባ እንግዳ መልአክ ወደ አንተ ይምጣ በሉ። ደግማችሁ በቅንነት እንግዳ መልአክ።
በጭብጨባ አሳውቁ። ተባረክ።
ምስክርነቱን ላሳጣና እዚህ ብዙ ቦታ ሄጃለሁ። ክሊኒክ ሶዶ ላይ ባሉት እንግዲህ ኢትዮጵያ ውስጥ ባሉት በሕክምና የተማሩ ብዙ ምሁራን ሶዶ ነው ያሉት። እዛ ቦታ ወስጃለሁ። ይቺ ልጅ 9 ወር በእናቷ ሆድ እያለች ልትወልድ ደርሳ ጠላት የሆነ ሌላ አዋጅ አመጣ። ተረበሸች፣ እሷም አለቀሰች። አይዞሽ በርች፣ ያው የእናቶች ነገር እናንተ ታውቃላችሁ። ስታለቅስ አይዞሽ እግዚአብሔር ይረዳሻል፣ እግዚአብሔርን ድንቅ ማዳን በዓይንሽ ታያለሽ ብዬ እግዚአብሔርን እየጸለይኩ ወለደች። በ9ኛ ወር ላይ ልጅቷ ላይ ማይሆን ነገር መጣ። ዶክተሮቹ ግራ ተጋቡ። ጭንቅላት ውስጥ ውሃ አለ። ይህ ውሃ ሲንቀሳቀስ ልጅቷን vibrate፣ ይህ መንገድ ዳር የሚሰራ ሩሎ ግሬደር መንገድ ላይ ሲሄድ እንዴት vibrate እንደሚያደርግ ሰዎች ያውቃሉ። ልጅቷን በቃ ያንቀጠቅጣታል። እንደዚህ አቅፊያት ይዤ እኔ መያዝ አልችልም። ምንድን ነው ሲባል ይሄ ውሃው ጭንቅላቷ ውስጥ ሲንቀሳቀስ ነው። ይሄ ከባድ ነው። መሳሪያ እዚህ የለም። ወደ ሐዋሳ ይዘህ ሂድ። MRI የሚባል መሳሪያ አለ፣ EEG የሚባል መሳሪያ አለ። በሱ መታየት አለባት አሉ። እሺ ብዬ ወደ ሐዋሳ አላቶን ሆስፒታል ይዤ ሄድኩት። አላቶን ሆስፒታል ይዤ ሄድኩ። በውስጥ በጣም እያዘንኩ እናቱ እንደሆነች ከለቅሶ ውጭ ሌላ የለም። ጌታ ሆይ ለምን ትፈትናለህ እያለች ከዛ ሄድኩና አላቶን ደርሼ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ሆይ ይህ ሆስፒታል አንተ ቀድመህ ግባ፣ አዋጁን አንተ ቀይር እያልኩ ገባው። ይህ ግንቦት ወር ውስጥ ነው ሄጄ አዩና ልጅቷ በመደንዘዣ ነው MRI የሚባል መሳሪያ ሙሉ ለሙሉ ያያችሁ ባለሙያዎች ያውቃሉ። ውስጥ ስትገባ መደንዘዣ ተሰጥቶ መንቀሳቀስ የለባትም። መሳሪያው በትክክል አያነብም። ስለዚህ በመደንዘዣ anesthesia ይሰጣታል ሲባል እሺ ምን ላድርግ አልኩት። እንግዲህ የቸገረው ሰው የጨነቀው ሰው የሚሆነው ነገር አስቡት። እሺ ምን ሊሆን አልኩት። እንደገና ደምስሯን ሲፈልጉ ደምስሯ አጣ። ጭንቅላት ላይ መርፌ አስገብቶ የመጣ ባለሙያ እግሯ ላይ እጇ ላይ ቢፈልግ አጣ ደምስር። ከዛ አንድ ዶክተር መጣና እንደምንም ብሎ አገኘ። መደንዘዣ ሊሰጣት ሲባል ጎሮሯ ላይ ጉንፋን ነገር አላት፣ እሷ አትችልም፣ ቀጣይ ወር ላይ ና አሉ። ቀጣይ ወር ላይ ና ሲባል እችን መድኃኒት አምጥቼ ይህ መድኃኒት አይገኝም፣ 1800 ብር ነው ገዛሁት። እቺ መድኃኒት ስጣት፣ እቺ ሰውነቷ ላይ ካለች vibrate ቷ ይቀንሳል አሉ። ጌታ ሆይ የኔ ነገር ለአንተ አሳልፌ እሰጣለሁ እያልኩ መጣሁ። ለወር ቀጠሮ ይዤ መጣሁና ድጋሜ ሲሄድ ይሄ መድኃኒት በወር ውስጥ አመጣው። ለልጄ ምንም ለውጥ የለም። መንገዱን ልክ ሲሰራ construction ላይ መንገድ በደንብ እንዲያዝ ሩሎ የሚባል ማሽን አለ። እሱ ሲንቀጠቀጥ ሲደበድብ መንገዱ እንዴት እንደሚሆን በዛ ልክ አስቡ። ልጄ እንደዛ ነው vibrate የሚያደርጋት። በቃ እናለቅሳለን፣ ለእግዚአብሔር እንጮኻለን። ቤተሰብ ሁሉ ተጨነቀ። የእናቷ ቤተሰብ የኔ ሁሉ ተጨነቁ። ለእግዚአብሔር ሰጥን።
ይህ መድኃኒት አምጥተን በመጀመሪያ ወር ስንሰጥ ተሰበረና ሳላውቀው ነው ከቁም ሳጥን ወስጄ ስሰጥ ተሰበረ። ድጋሜ ለሰው ሰጥቼ አስመጣው። ይህን መድኃኒት ግማሽ ሰጥቼ ልክ ከአቅሜ በላይ ሆነ። ለልጅቷ ወይ ለውጥ የለ ወይ ምን ላድርግ ብዬ እሱ ወደ ነሐሴ አካባቢ መጣና ድጋሜ ሄጄ ሐዋሳ ልጅቷ ላይ ልክ አሁን ወር ጠብቄ ሄጄ MRI ላይ ትግባ ሲባል መደንዘዣ ሰውነቷን አገኙ። MRI ውስጥ ገባች። EEG የሚባል መሳሪያ አለ፣ በሱ ውስጥ ገባች። እሱም MRI መሳሪያ ውስጥ 40 ደቂቃ፣ EEG የሚባለው መሳሪያ ላይ 30 ደቂቃ። 9 ወር ልጅ ነች። ቅዱሳን አስቡ። እናቷ የእሷን ድምፅ አልሰማም እያለች በእኔ ላይ ጠላት የጣለች። ወንድሞቼ የመጡትም ሁሉ ማልቀስ ብቻ ነው አይችሉም። ከዛ ጌታ ሆይ እያልኩ ይዤ ገባች። ውጤቱን ጠብቀን ደረስን። ይሄ ነገር ውሃም አይደለም፣ ሶዶ ላይ ያሉት ሌሎች ሐኪሞች ያሉት ውሃ አይደለም፣ ይሄ ሌላ ነገር ነው አሉ። ምንድነው ስሙን ንገረኝ ዶክተር አልኩት። ዶክተሩ ስትፈጠር የተሳሳተ ነገር በተፈጥሮ የቀረ ነገር አለ። እግዚአብሔር ሲፈጥር ጭንቅላታችን ላይ balance የሚጠብቅ አለ። እሱ ነገር ለእሷ ቀርቷል። ስለዚህ ሲሄድ በመጀመሪያ ወር የነበረው ዶክተር በሁለተኛው ሲሄድ ተቀይሯል። የለም ሌላ አለና እሱ ደግሞ እችኛው መድኃኒት በውስጡ ብዙ ፍሬ ይዛለች። ጠዋትና ማታ አንዳንድ በጥብጠ ስጥ፣ እቺ መድኃኒት ከሰጠ በኋላ ብሎ ይሄኛው መድኃኒት በጣም ከባድ መድኃኒት ነው፣ እሱንም ሰጠ። መጥቼ እሺ ብዬ ለልጅቷ ስሰጥ ምንም ለውጥ አጣውና እዚህ መጥቼ አንድ ቀን ቁጭ ብዬ እግዚአብሔር ሆይ ሰዎች ሲመሰክሩ ቅዱሳን ቀላል እንዳይመስላችሁ እዚህ ወጥቶ ይህን እንደው አንድ ቀን ለምስክርነት ታመጣለህ፣ እንደው ጌታ ሆይ አንተ ታውቃለህ ብዬ እዛ ቁጭ ብዬ ሕፃኗን ይዤ መጣሁ። ሕፃኗ እያለቀሰች እያለቀሰች አስቸገረች። እናቱ ጭራሽ ውሃ ሆነች፣ በቃ ቀለጠች። እኔ ይህን አላየም ብላ ከዛ አጸለይኩት። እንግዳ መልአክ ብሎ የእግዚአብሔር ሰው ሲሰብክ አሜን ብዬ ቤቱ የርኩት። ድጋሜ መጣውና መሀል ላይ ምን ሆናለሁ? ይህን ቃል እየሰማው ጌታ ሆይ አንድ ልጅ ሰጥተህ አንተ ብትወስድም ለአንተ ክብር ነው፣ ስታሳድግም ለአንተ ክብር ነው። ይሄን መድኃኒት እኔ ከዛሬ ጀምሮ አልሰጥም ብዬ አቆምኩት። አቆምኩና አንድ ቀን ከቤት ወጥቼ እዚህ መጥቼ የእግዚአብሔር ሰው ጳጉሜ ፕሮግራም ሊያከብር እዚህ ሲመጣ ነበረ መንገድ ላይ እሷን ከቤት ይዤ ወጣሁ። የምንኖረው እዚህ ዴሪ አካባቢ ነውና brother ቤት አስቀምጬ የእሷንን ድምፅ አልሰማም ብዬ ዝም ብዬ እንደ እብድ እዚህ ጋር መጣሁ ወደ ንግድ ባንክ አካባቢ። ቶሎ የእግዚአብሔር ሰው ተመልሶ መጣና ስሄድ መንገድ ላይ ቆምኩና እጅ ሳሳይ ቆመና ውስጤ በቃ ደስ አለና በዚህ አጋጣሚ እግዚአብሔር አንተ የጠየቅከው ነገር አንተ አባት ሲል አቤት ልጄ ይበል። አንተ አባቴ ብለህ ስጠራ አቤት ልጄ ምን ላድርግ ብሎ ጥያቄውን እሱ ይሙላ። ልጄ በጣም ታማለች እኮ ድምጿን አልሰማም ብዬ መጣሁ። የት ነው ያለችው አለ። ከኔ ጋር ሄደ። ውስጥ እያለሁ እያለቀስኩ ሄድኩት። አቀፋት። ልጅቷን ይዞ እግዚአብሔርን ስም ጠራ። ምንም አትሆንም አለ። ቃል አወጣ። ደስ አለኝ። ይህ መድኃኒት ቅዱሳን ከዛም ቀን ጀምሮ አቋረጥኩና ልጄ ይኸው ከዚህ ከአዲሱ ዓመት ጅማሮ ጀምሮ አንድ ቀን የሚያንቀጠቅጥ ነገር vibrate ቤቴ ውስጥ ይህ መድኃኒት ሊሰብረው ነበረ። እዛ አጠፋለሁ አልኩና አላጠፋም። ይሄ ለቅዱሳን ምስክርነትን ይሆናል። እግዚአብሔር እዚህ ቦታ አምጥቼ እኔም መድኃኒት ጥዬ እንደሚሄደው ክራንች ይዞ የመጣው ክራንቹን እዚህ ጥሎ ይሄዳል። የሞተው ቃሬዛ እዚህ መጥቶ ተነስቶ ይሄዳል። ይህ የእግዚአብሔርን ድንቅ ስራ በዚህ ዓመት እዚህ ታያላችሁ። እኔ ደስ ብሎኝ ምን ብዬ ላመሰግን እንዴት ላድርግ ብዬ እግዚአብሔርን ባመሰግን አልወጣ አለ። ቅዱስ እግዚአብሔር ስም ለዘላለም
አክብሩት ኢየሱስ። ተባረኩ። ቆይ ወንድሜ አንድ የሚጠይቅህ ነገር አለ። ወደ ሆስፒታል ልጅህን ይዘህ ሄድክ፣ የ9 ወር ልጅ ናት ያልከኝ እና በወሰድክባት ጊዜ እዚህ ጭንቅላት ላይ ውሃ ቋጥሯል አሉ።
ስትፈጠር ግን የሆነ ነገር ስህተት አለ ብሎ ሲያዝዙ ጊዜ ሐዋሳ ወደ አቶት አላቲዮን ሆስፒታል አካባቢ ወሰድክ። በወሰድክ ጊዜም መርምሮ ምን አድርጎ ይህን ውድ መድኃኒት ደግሞ እንድትገዛም ነገሩ። አምጥተክም ሰጠክ። ከዛ በኋላም ምንም ለውጥ አልታየም። ነገር ግን አንድ ቀን ወደዚያ አምጥተክ ወንድምክ አስቀምጠ ግራ ተጋብተ ስትሄድ ጊዜ Prophet ቢቦ መንገድ ላይ አገኘክ።
አዎ።
ከዛ ካገኘክ በኋላ Prophet ቢቦ ደግሞ አይዞክ ልጅ ተፈውሳለች ምንም አትሆንም አለክ።
አዎ።
ከዛች ሰዓት ከዛች ደቂቃ ጀምሮ refer የተደረገው እነዚህ መድኃኒቶችን እያሉ ግን የእግዚአብሔር ክንድ በልጅ ላይ ጠልቃ ገባ።
አዎ።
ለዚህ ጌታ እባካችሁ በደንብ ይጨበጨብ። ውድ መድኃኒት ነው፣ refer የተደረገ ነው። ሐዋሳ ወስጄ ነበረ። በዛም እምቢ ብሎ አልሻል ብሎኝ ተስፋ ቆርጬ መጥቼ እንደ እብድ መንገድ ላይ እየሄድኩ ግን Prophet ን በመኪና አይቼው እኔ እንደ እብድ ቆምኩ። ግን እሱ በቲትና ዝቅ ብሎ ወርዶ ወደ እኔ ጋር መጥቶ ልጅ ምንም አትሆንም ብሏል አለኝ። እባካችሁ ቀኝ እጃቸውን ከፍ አድርጉና ኢየሱስ በሉልኝ። አሁንም ድገሙና ኢየሱስ በሉልኝ። ስምህ ይባረክ በሉልኝ። ይህን እያደረገው ኢየሱስ ነው። ክብር ስጡ ለጌታ።
እግዚአብሔር በብዙ ረድቶኛል። እግዚአብሔር ሰው እዚህ ምድር እስካለ ድረስ እግዚአብሔር የመፍትሄ ሰው አድርጎ አንተን አስቀምጧል። ለአንዳንዶቹ ጥላ መድኃኒት ይሆናል፣ ጥላ ፈውስ ይሆናል። ማንም ሰው ፈልጎ የተቸገረው ሰው የተጨነቀው ሰው መጥቶ እዚህ እሱ እያገለገለ አገልጋዮች፣ ቅዱሳኖች አትከልክሉ። የልጅ ነገር እግዚአብሔር እናንተን ጭንቅ ውስጥ አያስገባ። እዚህ እሱ ቃል እየሰበከ አንድ ሰው አምጥቶ እዚህ ጋር እሱ ቃል ካወጣ ይሄ የአገልግሎት ውጤት ነው። ይሄ የአገልግሎት ትልቁ ውጤት ነውና እግዚአብሔር አምላክ ምድሪቱ ላይ ያስፋ። ፈልገን አንተን አንጣ፣ ደውለን አንተን አንጣ። ብዙ አደራ አለብህ። የመፍትሄ ሰው ነህ። ስንደውል እንድናገኝ የሚደውሉ ተጨንቆ የሚደውሉ እንዲያገኙ በሮቹ ክፍት ይሁኑ። እግዚአብሔር አምላክ ዘመንን ይባርክ። ወደፊት ወደ ግራ ስፋ። እግዚአብሔር በዚህ ዓመት በአዲሱ ዓመት ላይ የጠየቀው ሁሉ በእጅ አምጥቶ እንደ ዮሐንስ ዮሐንስ ብሎ ለኤልሳቤጥ እንደሰጠ ይስሐቅ ብሎ እንደሰጠ የምታይ ለውጥ እግዚአብሔር በሕይወቴ ላይ ያሳየ።
አክብሩት ኢየሱስን።